ነዳጅ ጭነው ያለ አግባብ በየቦታው ቆመው የሚገኙ የነዳጅ ጭነት ተሽከርካሪዎች ከተደበቁበት እንዲወጡ እየተደረገ መሆኑን የነዳጅና ኢነርጂ ባለስልጣን አሳወቀ። የአፋር ክልል ንግድ ቢሮም ባለስልጣን መስሪያ ቤቱ በጠየቀው ትብብር መሰረት ከክልሉ የጸጥታ አካል ጋር በመሆን በሰጠው ምላሽ ነው ከተደበቁበት እንዲወጡ እየተደረገ ያለው። አዲስ አበባን ጨምሮ ለተለያዩ ክልሎች የሚጓጓዝን ነዳጅ ይዘው በአፋር ክልል ልዩ ቦታው ሰርዶ አድማስ በሚባል ቦታ በየጥሻው የቆሙት ቦቴዎች የጸጥታ አካል ባደረገው አሰሳ ተደብቀው በቆሙበት መያዛቸውን ባለስልጣን መስሪያ ቤቱ ገልጿል። በአሁን ሰዓት የክልሉ ንግድ ቢሮ ለተሽከርካሪዎቹ እጀባ በመስጠት ወደ የመዳረሻቸው እንዲንቀሳቀሱ ተደርጓል ብሏል። በወሩ መጨረሻ የነዳጅ ዋጋ ክለሳ ይሰራል በሚል ያልተጨበጠ ተስፋ ነዳጁን ይዘው የተሸሸጉት እነዚህ ተሽከርካሪዎች ያለአግባብ የሚያገኙትን ትርፍ ከማሰብ ውጪ የጫኑት ነዳጅ በባህሪው በትነት የሚባክን አደጋን የማስከተል አቅም ያለው መሆኑን ለማሰብ አልፈቀዱም ሲል ኮንኗል። ከዚህ ባለፈ በየክልል ከተሞች የነዳጅ ማደያዎችን በማድረግ እጥረት በመፍጠር ህብረተሰቡን የማጉላላት ስራን መስራታቸውን ማመን አይፈልጉም ሲል አክሏል። በዚህም የፈጸሙት ህገወጥ ተግባር በተጨባጭ የተረጋገጠ በመሆኑ ይህን ተግባር የፈጸሙት ላይ መንግስት ለህብረተሰብ ተጠቃሚነት ሲል በድጎማ የከፈለበትን የነዳጅ ወጪ እንዲሸፍኑ የሚደረግ እንደሆነ እና ከምርት መሰወር ጋር በተያያዘ በህግ ተጠያቂ የሚደረጉ ይሆናል ብሏል። በነዳጅ ግብይት ሂደት ውስጥ የሚፈጸሙ ህገወጥ ተግባራት ከጊዜ ወደ ጊዜ እየተበራከቱ መጥተዋል ያለው ባለስልጣን መስሪያ ቤቱ በግብይት የሚሳተፉ አካላት ጤናማ የንግድ ስርዓትን ተከትሎ ትርፍ ከማግኘት ይልቅ ለህብረተሰቡ ጥቅም ሲባል ድጎማ ተደርጎበት የሚቀርበውን ነዳጅ በኮንትሮባንድ እና በጥቁር ገበያ አሳልፈው ይሰጣሉ ብሏል። በዚህም በየክልሉ ከሚፈጠሩት እጥረት ባሻገር በዚህ መልኩ ነዳጅ የጫኑ ተሽከርካሪዎች በየቦታው እንዲዘገዩ በማድረግ ተጨማሪ ትርፍ ለማግኘት ተስፋ በማድረግ ተጠቃሚውን ህብረተሰብ የማጉላላት ተግባር ይፈጽማሉ ሲል ወቅሷል። ነዳጅ አቅርቦት ላይ ሰው ሰራሽ እጥረት በየጊዜው እንዲፈጠር የሚያደርጉ መሰል ተግባራት በግልጽ እየታዩ ባለበት አንዳንድ መረጃ ሰጪዎች ለመገናኛ ብዙሃን በሚሰጡት መረጃ የነዳጅ እጥረቱን የፈጠረው ለኛ የሚሰጠው የገበያ ድርሻ ማነስ ነው የሚል የማይገናኝ ምክንያት ሲያቀርቡ ይሰማሉ ሲል ኮንኗል። የነዚህ ተሽከርካሪዎች እና የነዳጁ ባለቤቶች በዚህ ወቅት የፈጸሙት ተግባር ግን የችግሩን ዋነኛ ባለቤት አሳይቷል ብሏል።
ለዛሬ ያዘጋጀንላችሁ መረጃ ይህንን ይመስላል። በሌላ ጠቃሚ መረጃ ይዘን እስከምንመለስ ድረስ መልካም ጊዜ እንዲሆንላችሁ እንመኛለን። Like፣ subscribe፣ share ማድረግ እንደተለመደው እያሳሰብናችሁ እዚህ ላይ እንሰናበታችኋለን። እናመሰግናለን።